ተገረመች ማ ጸጊ፣ ተደነቀች ማ ጸጊ፣ በማ ኤልሻዳይ።
በኤልሻዳይ።
በጣም የተወደደ ልጅ እውነት ደስ የሚል።
በጣም ወደሽው። እንደገና ደግሜ ፕሮግራሙን እኔ ራሴ እያየሁት ነበር።
ድምፁ ያስደንቃል። አዎ፣ ከባድ ከባድ የመረጣቸው ዘፈኖች በጣም ከባድ፣ ግን ደግሞ ሲዘፍናቸው ቀለል አድርጎ እና በዚህ እድሜው ምን አይነት ልጅ ነው?
ቀለል አድርጎ ነው የሚዘፍነው።
በቃ በጣም ነበር ያስደነቀኝ እና እኔ በቃ ድጋሚ እንዲመጣ ፈለግኩኝ።
ከዛ ውጭ ያው ኤልሻዳይ ዛሬ የመጣበት ምክንያት አለው። አንደኛ ጸጊ እንዲደገም ፈልጋለች።
ፈለገች።
ሁለተኛ ግን ሌላም እንግዶች አሉ። ከሙዚቃው በኋላ ነው እነሱን እንግዶች የምናስገባቸው። ኤልሻዳይ ዛሬ ምን ላይ ተዘጋጅቶ መጥቷል፣ በድጋሚ ስለምን መጣ የሚለውን እዚሁ ነው የምናየው።
እናያለን። ኤልሻዳይ።
ወደ
ኢትዮጵያ ለምለሟ አበባዬ፣
ለምለሟ አበባዬ፣
ሳይሽ እርግፍ እርግፍ
ሳይሽ እርግፍ እርግፍ
ይል ነበር እምባዬ፣
ይል ነበር እምባዬ።
እምባዬ ደረቀ፣ ምኞቴ ተሳካ፣ አንድነትና ኃይል ውጤት አለው ለካ። ስላገኘው ዛሬ መሰንበት ጥሩ ነው። ከእንግዲህ ብቸኛ የሚለኝ ሰው ማነው? ሀገሬ ኢትዮጵያ ለምለሟ አበባዬ፣ ሳይሽ እርግፍ እርግፍ ይል ነበር እምባዬ። ስለዚህ አንድ ላይ በህብረት ተስማምተን ኢትዮጵያ እንድትቀድም መስራት ነው ያለብን። የህብረታችን እሸት ተንዠርግጓል ዛላው፣ መስራት ነው ያለብን ማንም እንዳይበላው። ሀገሬ ኢትዮጵያ ለምለሟ አበባዬ፣ ሳይሽ እርግፍ እርግፍ ይል ነበር እምባዬ። እንድከም እንስራ፣ ላባችንን ጠፍጠፍ፣ ድሉ ለኛ ሆኗል በተሰራብን ግፍ። ለእርሻ መተባበር ያስፈልጋል በጣም፣ እህል ብንል በምኞት አይመጣም። አንቺ ንጋት ጀንበር እንድትደሰቺ ዓለም ቁንጅናዋን ስታሳይሽ ላንቺ፣ ዓለም ቁንጅናዋን ስታሳይሽ ላንቺ።
እስቲ ሰላም በለን። እንዴት ነህ? ደህና ነህ?
እናጨብጭብለን ደግመን። ኤልሻዳይ በጣም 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 የሚገርም ሰብዕና ያለው ታዳጊ ነው። በዚህ እድሜው ባለፈውም እንዳስደነቀን ቀደም ያሉ የሙዚቀኞችን ስራ የሚሰራ ነው። ብዙ አልተለመደም። የሙዚቃ ዳኞችን በተለይ እነ ሰርጸ የቀደምት ባለዜማዎችን ዘፈን ሲጫወቱ ብዙ ጊዜ ደስ ይላቸዋል። የሙዚቃ ምርጫቸው ራሱ ይገርማል ይባላሉ። ዛሬ ደግሞ እጅግ የምንወዳት የምናከብራት የክቡር ዘበኛዋ አርቲስት የአስካለ ብርሃኔ፣ አርቲስት አስካለ ብርሃኔን የእሷ ግጥምና ዜማ የሆነውን ጋሽ ጥላሁን ገሰሰ የተጫወተውን ድንቅ ዜማ ነው ያዜምክልን በጣም በሚገርም ድምፅ።
ኤልሻዳይን በተለያየ አጋጣሚ ሰዎች ሊያውቁት ይችላሉ። ግን ቅዳሜ ከሰዓት ላይ አሁን ከ2 ሳምንት በፊት ይመስለኛል መተህ ከዘፈንክ በኋላ ሰዎች የሰጡ አስተያየት ካለ ንገረን።
ከዛም በፊት ያው ሰዎች ያውቁኝ ነበር፣ ብዙም ባይሆን ያውቁኝ ነበር አንዳንድ ሰዎች። ግን ከዛም በኋላ ብዙ ሰዎች ያወቁኝ፣ መንገድ ላይ ምናምን የሚያስቆሙኝ ሰዎች አሉ፣ ፎቶ የሚያነሱኝም ሰዎች አሉ። እና ከዛም በኋላ ያው ብዙ ሰው አውቆኛል እና ያው እናንተንም ስለጋበዛችሁ ማመስገን እፈልጋለሁ።
ስለዚህ የዛሬውን ምክንያት ዮኒ ነው የምትናገረው።
መልካም። አዎ፣ ዛሬ እንግዲህ የኤልሻዳይን ደግመን የጠራንበት የራሱ የሆነ ምክንያት አለ። ኤልሻዳይ ትንሽ ልጅ ነው፣ ከእድሜው በላይ ነው ስራው ማለት ነው። ድምፁም እኔ ብዙ ጊዜ ምን እኔ የሰው መመዘኛ እንግዲህ እኔ በጣም ደካማ ነኝ፣ ጥሩ ሰው አይደለሁም እኔ በግሌ። ግን የሰዎች ትህትና ማለት ትሁት የሆኑና ስነ ምግባር የግብረ ገብነት ያላቸው ሰዎች፣ ፈሪሃ እግዚአብሔር ያላቸው ሰዎች በጣም ለልቤ ይቀርባሉ። እና እድሜ ስራ ብቻ ሳይሆን ስነ ስርዓት ያለ ልጅ ነህ፣ ፈሪሃ እግዚአብሔር ያለ ልጅ ነህ፣ ግብረ ገብነት በደንብ የገባ ልጅ ነህና ያ ሁሉ ተደምሮ ብዙ ሰው እንዲወድ ሆኗል። አንዷና ዋናዋ ጽጌ ነች። እና ኤልሻዳይ ይህን ነገር እንግዲህ ብዙ ሰው ዘንድ ደርሷል። ያው የቅዳሜ ከሰዓት ፕሮግራም ደግሞ በዓለም ደረጃ ስለሚታይ እንግሊዝ ሀገር የምትገኝ ያንተኑ ፕሮግራም ያየች እስከ ዳር ወይም ዱኒ የምትባል ወዳጃችን አለች። የቅዳሜ ከሰዓት በጣም ቤተሰብ ነች። እሷ ታዲያ አጋጣሚ ምንድን ነው የሆነው? ይህ የግጥምና ዜማው ማለት አሁን የዘፈንከው ዘፈን ግጥምና ዜማው አርቲስት አስካለ ብርሃኔ ልጅ ነች።
ኧረ
አዎ ልጅ ነች። እና በጣም የሚገርም መገጣጠም ነው።
እሺ።
አንተ ትልልቅ ስራዎችን መስራት፣ እሷ ትልልቅ ስራዎችን ማድነቋ፣ እናቷ ይህን ስራ መስራታቸው እና እናቷ ያው በክብር ዘበኛ ብቻ ሳይሆን በቲያትርም ውስጥ በደንብ አርቲስቷ በደንብ የምትታወቅ ነች። አርቲስት አስካለ ብርሃኔ እንቁጣጣሽ የሚልም ሌላ ዜማ አላት። ከዛ ውጪ እነ ኦቴሎን ላይ የተጫወተች በጣም ድንቅ የጥበብ ሰው ነበረች። ስለዚህ ከዛ የተላከልህ መልእክት አለ። ይህንን መልእክት ደግሞ ይዘውልህ የመጡት ቤተሰቦች ናቸው። የእስከዳር የዱኒ ወይም ደግሞ የአርቲስት አስካለ ብርሃኔ ቤተሰቦች ናቸው። እነሱን ቆመን እንቀበላቸዋለን። ጤና ይስጥልን፣ እንደምን ነሽ? ጤና ይስጥልን፣ እንደምን ናችሁ? ጤና ይስጥልን፣ እንዴት ናችሁ? ሰላም ናችሁ? ጭብጨባው በጣም ቀዝቃዛ ነው። ግን የእናንተ ጭብጨባ በስመ አብ። እሺ
ሳቅ።
ነው። አዎ በስመ አብ። ከስጦታ ነው የሚጀምረው። እሺ በጣም ጥሩ እናመሰግናለን።
እሺ
አረፍ በሉ።
አረፍ በሉ።
አረፍ በሉ።
በስጦታ ነው የመጣችሁት እና እስኪ እንተዋወቃችሁ። ምንድን ነው ስጦታው፣ ምንድን ነው ያገናኘን የሚለውን ነገር።
እኔ አስካለ ብርሃኔ ልጅ ነኝ። ስሜ ጽጌ መኮንን ይባላል። ትዕግስት ተፈራ ትባላለች። የአጎቴ ልጅ ነች። እሷ ደግሞ መሰረተ ህይወት ትባላለች። የአክስቴ ልጅ ነች።
መልካም ሁላችሁም እንኳን ደህና መጣችሁ።
በጣም
እንኳን ደህና መጣችሁ።
ስለዚህ ስጦታው ምንድን ነው፣ ከየት ነው የመጣው የሚለውን አንዴ ንገረን።
እሺ፣ ስጦታ የመጣው ከእህቴ ነው፣ ከእስከዳር ተሰማ። የእናቴን ያው ስለዘፈነ ስጦታውን እሷ ነው የሰጠችው።
አሃ
አዎ፣ የአስካለ ብርሃኔ ልጅ ነው የሰጠችው፣ እህቴ ማለት የሰጠችው።
የአርቲስት አስካለ ብርሃኔ ማለት ነው። መልካም
ስጦታው ምን እንደሆነ አሁን ይከፈትና እንየው ወይስ አንየው?
እንየው።
ኧረ እንየው እንጂ ሳናየውማ እንዴት ይሆናል?
እንየው።
ጽጌ ደግሞ እንዲህ የምታጓጊው ነገር አለሽ።
ይከፈት።
በጣም አዎ፣ ጽጌ አጋዥ።
እየተከፈተ ነው። አጋዥ ያስፈልጋል። እስኪ ያወጣው።
እንኳን ደስ አለህ፣ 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 እንኳን ደስ አለህ።
እኔ ተባባሪ ከፋች ጎበዝ ጎበዝ ጎበዝ።
ብራቮ።
ያው ለማንኛውም ስልኩ ሁሉም ነገር ነው ያለው፣ charger ም headphone ም አለው።
አዎ
ከዛ ውጪ ምንድነው ትልቁ ነገር ይህን ስልክ የተሰጠበትን ምክንያት በኋላ ላይ በደንብ ይብራራል። ግን ሰሞኑን ከዮናስ ጋር ሆነን ስንደውልለት በእናቱ ስልክ ነበር የሚያወራ እና ሙዚቃም የሚያጠና የነበረው በእናቱ ስልክ ነው እና የራሱ ስልክ ደግሞ አሁን ኖሮታል።
አዎ፣ እውነት
ከትምህርቱ ጎን ለጎን ያው ጠንከር ብሎ በሰዓት እየተጠቀመ
በሰዓት እሺ።
ሻዳይ እንግዲህ እንዳለው ነው። ስንደውል ያው በእናቱ ስልክ ስለምናገኘው አሁንም የሙሉ ሰዓት መጠቀሚያ አይደለም። ከትምህርት ሰዓት ውጪ ስትፈልገው ብቻ እንድትጠቀምበት በጣም አጠንክረን ነው የምንሰጥህ። እሺ።
ስለዚህ ይሄንን ስልክ እንግዲህ ያው ዜማዎችን የምታጠናበት፣ እንደ አንተ ደግሞ ያው interest oldies ዘፈኖች ስለሆኑ እነሱን ከዩቲዩብ ላይ ያወረድክ የምታይበት፣ ድምፅህን የምትቀዳበት የሚሆንልህ ነው የሚሆነው ማለት ነው። በርታልን። ከትምህርት ጎን ለጎን ትልቅ ደረጃ በጥበብ ውስጥ ትልቅ ደረጃ ትደርሳለህ ብለን እናስባለን። እናንተም አክብራችሁ ይህን ነገር ስላደረጋችሁ በቤተሰባችሁ ስም በጥበብ ስም እጅግ በጣም እናመሰግን እንወዳለን።
እናመሰግናለን።
እንግዲህ እስከ ዳር ዶኒንም ባለሽበት ምስጋናችን ይድረስሽ በቅዳሜ ከሰዓት ስም ለማለት እንወዳለን።
እናመሰግናለን።
እዚህ ድረስ መጥተው እንግዲህ ፍቅር ስጦታቸውን ሰጥተዋል። ቁመን እንደተቀበልናቸው እነሱን ቁመን እንሸኛለን።
መልካም።
በጣም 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 ከልብ እናመሰግናለን። ጸጊ የሚጨምር ነገር አለ መሰለኝ
ምናልባት የሚጋብዛቸው ዜማ
አዎ።
ካለ
ካለ አለው መሰለኝ። የደስደሱ የምትጋብዘው ዜማ አለ አይደለ?
የደስ ደስ አንድ ሙዚቃ።
እሺ።
እንኳንስ ደስታዬን የሰውነቴን ሰው፣ እንኳንስ ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ ከአንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ክብርሽ እድሜን ያድርገው ውለታሽን መላሽ፣ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
እጅግ በጣም እናመሰግናለን።
እናመሰግናለን በጣም
እናመሰግናለን። እንግዲህ ድጋሚ እንገናኛለን ብለን እናስባለን።
አዎ
እናመሰግናለን። እናንተ
በጣም እናመሰግናለን።
አይዞሽ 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 አይቀርም ከዚህ በኋላ እሺ።
አዎ በጣም እናመሰግናለን። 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 በጣም እናመሰግናለን። እናመሰግናለን። አሜን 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 አሜን።
ኤልሻዳይ
መርሃባ መርሃባ መርሃባ። እሺ እናመሰግናለን።
ኤልሻዳይ እንሸኘው ወይስ አዎ ስጦታ
እናመሰግናለን።
በጣም እናመሰግናለን።
ይዘህ?
Thank you። እንኳን ደስ አለ።
አረፍ አረፍ በሉ
መልካም እናመሰግናለን።
ናይ
አረፍ በሉ።
ጸጊ።